النبي المصطفى أضاء قلبي، أرواحنا تاقت لمورده العذب.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ ዛሬም ከባለፈው ካቆምንበት የሃሺም ታሪክ ላይ የተወሰኑትን የምንቀጥል ይሆናል። ومن حديثه أنه مر بيثرب وهو في طريق تجارته إلى الشام. ከሃሺም ታሪክ መካከል ሃሺም ያው እንደ ሌሎቹ አረቦች ስራው የንግድ ስራ ነው የሚሰራው እና ከመካ ወደ ሻም ለንግድ በሚሄድበት ሰዓት በየስሪብ ወይም ደግሞ በመዲና በኩል አለፈ፣ ወደ ሻም ለመሄድ ማለት ነው። እና በመዲና በኩል በሚያልፍበት ሰዓት فتزوج سلمى بنت عمرو من بني عدي بن النجار وأقام عندها فترة። መዲና ላይ የተወሰነ ጊዜ አረፈና ሰልማ ቢንቱ ዓምር የምትባለውን ሴት፣ የበኒ ነጃር ጎሳ ናት እሷ፣ ከእሷ ጋር ጋብቻ ፈጸመ። ያኒ እግር መንገዱን ወደ ሻም ለንግድ እየሄደ እያለ መዲና ላይ ከሰልማ ጋር ጋብቻ ፈጸመና ወአቃመ ዒንደሃ ፈትረተን፣ የተወሰነ ቀናት ከእሷ ጋር አብሮ ተቀመጠ። ثم مضى إلى الشام وهي حامل። ከዛ እሱ ትንሽ ጊዜ እሷ ጋር ከተቀመጠ በኋላ ጉዞውን ወደ ሻም ቀጠለ። ወደ ሻም ጉዞውን እንደቀጠለ እሷ ደግሞ ከሱ ጸነሰች። فمات بغزة من أرض فلسطين። ከዛም ሻም እንደደረሰ ፍልስጤም ምድር ላይ ገዛ የምትባለው ቦታ ላይ ሲደርስ ሞተ። وولدت سلمى ابنا بالمدينة سمته شيبة لشيب في رأسه። እናም ሃሽም ገዛ ላይ ሞተ። እሷ ደግሞ መዲና ላይ ያ ከሱ የጸነሰችውን ልጅ ወለደች። ወንድ ልጅ ወለደች። ስሙንም ሸይባ በማለት ጠሩት። ሸይባ የተባለበት፣ ሸይባ የሚል ስያሜ የተሰጠው በምንድን ነው ይላሉ? لشيبة في رأسه፣ ሲወለድ ራሱ ሸብቶ ነበር የተወለደው። ያኒ ሽበት ስለነበረው በዛ ምክንያት ሸይባ ብለው ጠሩት ማለት ነው። ونشأ هذا الطفل بين أخواله في المدينة። ታዲያ ይሄ ህፃን ልጅ የአባቶቹን ቤተሰቦች ሳያውቅ ከእናቱ ቤተሰቦች ጋር አደገ። ولم يعلم به أعمامه بمكة حتى بلغ نحو 7 سنين أو 8 سنين። መካ ያሉት ደግሞ የአባቱ የሃሽም ቤተሰቦች ወይም አጎቶቹ መዲና ላይ ልጅ ወንድማቸው ልጅ እንደወለደ አያውቁም። እስከ መቼ ድረስ? ያ የተወለደ ልጅ 7 ዓመት ወይንም 8 ዓመት እስከሚሞላው ድረስ ማንም ያወቀ አልነበረም። ثم علم به عمه المطلب። ከዚያም 8 ዓመት ወይም 7 ዓመት ከሞላው በኋላ የልጁ አጎት ወይም የሃሽም ወንድም ሙጠሊብ የሚባለው ወንድማቸው መዲና ላይ ልጅ እንዳለውና ልጅ እንደወለደ ሰሙ። ይሄንን ሲሰማ ፈዘሀበ ቢሂ ኢላ መካ፣ ቀጥታ ወደ መዲና ሄደና ሰልማ የልጁ እናት ልጃቸውን ያንን ልጅ ከአባቱ ቤተሰቦች ጋር እንዲያድግ እንድትፈቅድለት ጠየቀ። ከዚያም እሷ አልፈቅድም ማለች። ነገር ግን ብዙ ውይይት ካደረጉ በኋላ ፈቀደችላቸው። ፈቀደችለትና ሙጠሊብ ይሄንን የተወለደ ልጅ ሸይባን ይዞት ወደ መካ መጣ ማለት ነው። ወደ መካ ሲመጣ ፈለማ ረአሁ ናሱ ዘኑሁ ዓብደሁ ፈቃሉ ዓብዱልሙጠሊብ ፈሽተሀረ ቢዛሊክ። ከዚያም ሙጠሊብ የወንድሙን ልጅ ይዞ መካ ሲገባ ሰዎቹ ሲያዩት ምን መሰላቸው? ያ ልጅ የእሱ ባሪያው አገልጋዩ መሰላቸውና ምን ብለው ጠሩት? ዓብዱልሙጠሊብ ብለው ጠሩት። ስሙ ሸይባ ነው። ከዛን ጊዜ ጀምሮ ያ ሸይባ ምን በመባል ተጠራ? ዓብዱልሙጠሊብ በመባል መጠራት ጀመረ ማለት ነው። ወካነ ዓብዱልሙጠሊብ አውሰመ ናስ ወአጅመለሁም። ዓብዱልሙጠሊብ ደግሞ መካ ካሉ ሰዎች መካከል ሲታይ በጣም መልከ መልካምና ውብ የሆነ ሰው ነው። ያዕኒ የሚያምር ነው መልኩ። ወአዕዘመሁም ቀድረን፣ በደረጃም ደግሞ ከሁሉም የላቀና ከፍ ያለ ሰው ነበር። ወቀድ ሸሩፈ ፊ ዘማኒሂ ሸረፈን ለም የብሉግሁ አሐዱን። በሱ ዘመን ደግሞ ማንም ተጎናጽፎት የማያውቀውን ትልቅ ክብር ተጎናጽፏል። ዓብዱልሙጠሊብ ማለት ነው። ካነ ሰይደ ቁረይሽን ወሳሒበ ዒሪ መካ ሸሪፈን ሙጣዓን ጀዋደን ዩሰማ ቢልፈያድ ሊሰኻኢህ። ዓብዱልሙጠሊብ ሰይደ ቁረይሽ ነበር፣ የቁረይሾች አለቃ። እንደዚሁም ደግሞ ወሳሒበ ዒሪ መካ፣ የመካ ቅፍለቶች ወደ ሻምና ወደ የመን ለንግድ የሚጓዙት የነጋዴዎቹ ሁሉ የበላይ ጠባቂ ነበረ። እንደዚሁም ደግሞ ሸሪፈን ሙጣዓን፣ በጣም የተከበረና ሰዎች የሚታዘዙት ያኒ ያዘዛቸውን የሚፈጽሙለት ሰው ነበር። እንዲሁም ደግሞ እጅግ በጣም ለጋስና ቸር ነበር። ያኒ ሲለግስ ያለ ገደብ ነበር። ይሄ ያልቅብኛል፣ ይሄን ያህል ሰጥቼ ለእኔስ ምን ይቀረኛል የሚል አልነበረም። በጣም ቸርና ለጋስ የነበረ ሰው ነበር ይላሉ። በጣም ከመለገሱ የተነሳ ፈያድ የሚባል ስያሜ ሁሉ ተሰጥቶት ነበር። ያኒ ያለ ገደብ ስለሚሰጥ ማለት ነው። كان يرفع من مائدته للمساكين والوحوش والطيور فكان يلقب بمطعم الناس في السهل والوحوش والطيور في رؤوس الجبال። በጣም ቸር ከመሆኑ ለጋስ ከመሆኑ የተነሳ የእሱ ቸርነትና ልግስናው ከሰው ልጆች አልፎ እዱር ላሉ ለዱር አራዊቶችና በሰማይ ለሚበሩ ወፎችና በራሪዎች ለነሱ ተርፎ ነበር ማለት ነው። ያኔ አውሬውንም ይመግባል፣ እንደዚሁም ደግሞ አዕዋፋቱንም ይመግብ ነበር ማለት ነው። ወቀድ ተሸረፈ ቢሐፍሪ ቢእሪ ዘምዘም ባዕደ አን ካነ ቀድ ደረሰሃ ጁርሁም ዒንደ ጀላኢህም ዐን መካ። እንግዲህ ዓብዱልሙጠሊብ በሱ በዘመኑ ማንም ሰው ከሱም በኋላ ቢሆን ማንም ሰው ተጎናጽፎት የማያውቀውን ታላቅ ክብር ተጎናጽፏል። ከዛ ከተጎናጸፋቸው ክብር ዋናና ትልቁ ምንድን ነበር? የዘምዘምን ውሃ የዘምዘምን ጉድጓድ የመቆፈር እድል ተሰጥቶት ነበር። እንግዲህ የዘምዘም ማኡ ዘምዘም የዘምዘም ጉድጓድ ጁርሁም የሚባሉ ጎሳዎች ነበሩ፣ በሱ ዙሪያ የነበሩ ማለት ነው። እነዛ ጁርሁሞች የነቢዩላህ ኢስማዒል ከሳቸው ጋር በሳቸው ጊዜ የመጡ ናቸው። እስማዒል በተወለዱበት ሰዓት ከየመን የመጡ ናቸው እነዚህ ጁርሁም የሚባሉት ጎሳዎች። እና እዛ በዘምዘም ውሃ ዙሪያ ኑሯቸውን እዛ አድርገው ነበርና ከዚያም በኋላ ያንን አካባቢ ለቀው ሲሄዱ የዘምዘምን ጉድጓድ ደፍነውት ሂደው ነበር እና ለብዙ ዘመናት ያህል ተደፍኖ ነበር። ያኒ ቦታውንም የሚያውቀው ማንም አልነበረም። ነገር ግን ያው እሳቸው በህልማቸው የዘምዘምን ጉድጓድ እንዲቆፍሩ ትዕዛዝ መጣላቸው። የመጀመሪያ ጊዜ የዘምዘምን ጉድጓድ ቆፍር የሚል ህልም አዩ። ከዚያ በኋላ ደግሞ አሁንም ሁለተኛ ቆፍር የሚል አዩ። ሶስተኛ በተደጋጋሚ ያንን ህልም አዩ እና ቦታው የት ቦታ እንደሆነ ጉድጓዷ የምትገኝበት ከነ ምልክቷ ጭምር ነገራቸው። ከዛ ልጃቸው ሐሪስ የሚባል አንድ ልጅ ብቻ ነበራቸው በወቅቱ። ያንን ልጅ ይዘው ሂደው ያንን የዘምዘም ውሃ ከብዙ ዘመናት በኋላ ጉድጓዱን ቆፍረው እንዲወጣ አደረጉ ማለት ነው። ይሄ ትልቅ ክብር ነው ለሳቸው ማለት ነው። ማንም አግኝቶት የማያውቀውን ክብር በዘመናቸው የተጎናጸፉት ክብር ነበር ማለት ነው። እንደዚሁም በሳቸው የጎሳው መሪነት ዘመን ሌላ የተከሰተ ነገር ደግሞ አለ። ወፊ ዐህዲሂ ወቀዐት ሓዲሰቱል ፊል፣ የዝሆኑ ክስተት የሚባለውም የተከሰተው በሳቸው የጎሳው መሪ በነበሩበት ዘመን ነበር። ይህ ሓዲሰቱል ፊል በመባል ይታወቃል። የዝሆኑ ክስተት በመባል ነው በታሪክ የሚታወቀው። እሱም ምንድነው? የመን ላይ በወቅቱ ሐበሻ እስከ የመን ድረስ ነበር ግዛቷ ሰፍቶ የመንን ድረስ ተቆጣጥራ ነበርና የመን ላይ አብርሃ የሚባል ከሐበሻው ንጉስ የተሾመ አንድ ንጉስ ነበር፣ የመንን የሚያስተዳድር ማለት ነው። እና አረቦች በየዓመቱ ወደ መካ ሲሄዱ ይመለከታል፣ ሐጅ ለማድረግ ማለት ነው። የሐጅ ስርዓት ለመፈጸም ከየትም ቦታ ያሉ አረቦች ተሰብስበው ወደ መካ ወደ ካዕባ ሲሄዱ ይመለከታል። እና ምን ውሳኔ ወሰነ? አይ እዚሁ የመን ላይ እኔ ትልቅ ቤት እገነባለሁ አለ። ትልቅ ቤት እገነባና አረቦች ወደዛ እንዳይሄዱ በየዓመቱ ወደዚህ እየመጡ ይሄንን ቤት እንዲጎበኙ አደርጋለሁኛለና ይሄንን ውሳኔ ወሰነ። ከዛም ፈበና ከኒሰተን ከቢረተን ቢሰንዓ፣ የመን ውስጥ ሰንዓ የምትባለው ዋና ከተማዋ ላይ ትልቅ ቤተ ክርስቲያን ገነባና ወአራደ አን የስሪፈ ሐጀ አልዓረቢ ኢለይሃ፣ አረቦች በየዓመቱ ወደ መካ መሄዳቸውን ትተው እዛ ቦታ ላይ የመጡ የሐጅ ስርዓታቸውን እንዲያከናውኑ ማለት ነው። ይሄንን ሲያደርግ ወሰሚዐ ቢዛሊከ ረጁሉ ሚን በኒ ኪናና፣ መካ ውስጥ ኪናና የሚባሉ ጎሳዎች አሉ እና ከነዛ ከጎሳዎቹ መካከል አንዱ ሰውዬ ይሄንን ሲሰማ መቆጣጠር አልቻለም። እንዴት ካዕባን የሚያክል የዓረቦችን አንድ ያደረገ ቤት እያለ ሌላ ቤት እንዴት የመን ላይ ይገነባል አለና ከመካ ተነስቶ ቀጥታ ወደ የመን ሄደ። የመን ሄደና እዛ ቤተ ክርስቲያኑ ውስጥ ሌሊት ማን ነው ገባና ሌሊት ላይ ግድግዳውን በሙሉ ያኒ ቆሻሻ እየተጸዳዳ ግድግዳውን ቀባው። ያኒ የረከሰ ቦታ ነው ለማለት ማለት ነው፣ ለማሳየት ካዕባን ከካዕባ ጋር በፍጹም የሚገናኝ አይደለም፣ ይሄ ቆሻሻ ቦታ ነው ብሎ ለማሳየት ለማዋረድ በማሰብ እንዲህ አይነት ድርጊት ፈጸመ። ያን ከፈጸመ በኋላ ወዲያውኑ ወጥቶ ወደ ሀገሩ ተመለሰ። አብርሃ ይሄ መረጃ ደረሰው። አንተ የሰራኸው ቤት ውስጥ አንድ ከመካ የመጣ አረብ እንዲህ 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 አደረገ ብለው ነገሩት። ይሄንን ሲነግሩት ወለማ ዓሊመ አብርሃቱ ቢዛሊከ ሳረ ገይዙሁ፣ ይሄን ሲሰማ አብርሃ በጣም ተናደደ፣ በጣም ተበሳጨና ከዛ ምን አደረገ? ይሄንን መካ የሚገኘውን የዓረቦችን ቤት ካዕባን ማፍረስ አለብኝ ብሎ ወሰነ። ማፍረስ አለብኝ ብሎ ወሰነና جاء أبرهة الأشرم من اليمن ب60,000 جندي من الأحباش፣ 60,000 የአሕባሽ ወታደሮችን ይዞ መጣ። ያኔ አሕባሽ ማለት ኢትዮጵያውያኖች ማለት ነው። የኢትዮጵያ ተወላጆች ማለት ነው እንጂ ሌላ ስያሜ የለውም። ስለዚህ ጀምዑ የሐበሻ ጀም አሕባሽ ይባላል። እና 60,000 የሚሆኑ የአሕባሽ የሐበሻ ወታደሮችን ይዞ ወደ መካ ጉዞ ጀመረ። እና ወደ መካ ጉዞ ሲጀምር ደግሞ በወታደሮቹ መካከል ደግሞ የተወሰኑ ወደ 10 የሚሆኑ ዝሆኖችም አብረው ነበሩ። واختار لنفسه فيلا من أكبر الفيلة፣ ከነዛ ከዝሆኖቹ መካከል በጣም ግዙፍ የሚባለውን ዝሆን ለራሱ መረጠ። እዛ ዝሆን ላይ እሱ እንዲቀመጥ ማለት ነው። እዛ ዝሆን ላይ ተቀመጠና وواصل سيره፣ ጉዞውን ወደ ካዕባ ወደ መካ ጉዞውን ቀጠለ። ወደ መካ ጉዞውን ከቀጠለ በኋላ አንድ ቦታ ላይ አረፈ። አንድ ቦታ ላይ አረፈ። ያ ቦታ አልሙገመስ የሚባል ቦታ ላይ ነው። እዛ ቦታ ላይ ካረፈ በኋላ بعث رجلا من الحبشة يقال له الأسود ابن مفسود على خيل له حتى انتهى إلى مكة። ከሐበሻ ወታደሮቹ መካከል አስወድ ኢብኑ መፍሱድ የሚባለውን ወታደር መረጠና የተወሰኑ ወታደሮችን ይዞ ወደ መካ እንዲሄድ አደረገው። ወደ መካ እንዲሄድና በመካ አካባቢ ያሉትን ያኒ ግመሎችም ፍየሎችም በጎችም ካሉ እነሱን ሰብስቦ እንዲያመጣለት ማለት ነው። فساق إليه أموال تهامة من قريش وغيرهم فأصاب فيها 200 بعير لعبد المطلب ابن هاشم። ከዚያም በኋላ ይሄ የተላከው ሰውዬ የመካ ሰዎችን የቁረይሾችንም ከቁረይሽ ውጭ ያሉትንም የሌሎችንም ጎሳዎች የነሱን ግመላቸውን፣ ፍየሎቻቸውን፣ በጎቻቸውን ሰብስቦ ይዞለት መጣ። ከነዛ ከወሰዳቸው ግመሎች መካከል 200 ግመል የሚሆኑት የዓብዱል ሙጠሊብ ግመሎች ነበሩ። የነቢያችን ዓለይሂ ሰላቱ ወሰላም አያት ማለት ነው። የእሳቸው ግመሎች ነበሩ። የመካ ሰዎች ደግሞ አብርሃ ሰራዊቱን ይዞ ወደ መካ እየመጣ ነው፣ ካዕባን ሊያፈርስ ነው የሚል መረጃ ደርሷቸው ነበር። ያንን ሲሰሙ فهمت قريش وكنانة وهذيل ومن كان بذلك الحرم بقتاله ثم عرفوا أنهم لا طاقة لهم به فتركوا ذلك። እነዚህ መካ ላይ ያሉ ጎሳዎች ቁረይሾች፣ እንደዚሁም ኪናና፣ ሁዘይል የሚባሉና ሌሎችም በሐረም ዙሪያ ያሉ ጎሳዎች አይ ከካዕባ ላይማ መከላከል አለብን፣ እሱን መዋጋት አለብን ብለው ተነሱ። እነሱም ጦራቸውን አዘጋጁ። ነገር ግን ሲያዩት የእሱን አቅምና የእነሱን አቅም ሲያዩት እንደማይችሉ ታወቁ። ስለዚህ ያላቸው አማራጭ ምንድን ነው? ልጆቻቸውን ሴቶቻቸውን ይዘው ወደ ተራራ ጫፍ መውጣት ነበር። ያኒ መካን ካዕባን ለቀው ወደ ተራራው ጫፍ ላይ ወጡ። ያኒ ጥቃት እንዳያደርስባቸው እነሱንም እንዳይገላቸው ለመከላከል አቅም ስለሌላቸው ማለት ነው። ነገር ግን አብዱል ሙጠሊብ ይሄንን ሲሰሙ ይሄ 200 የሚሆነውን ግመል አብርሃ እንደወሰደባቸው ሲሰሙ ቀጥታ ወደ አብርሃ ዘንድ መጡ። አብዱል ሙጠሊብ وكان عبد المطلب أوسم الناس وأجملهم وأعظمهم። ያው ቅድም እንዳልነው አብዱል ሙጠሊብ በጣም መልካቸው የሚያምርና በጣም ግርማ ሞገስ ያላቸው ታላቅ ሰው ናቸው እና ያያቸው ሰው ሁሉ ያከብራቸዋል፣ ዛታቸውን ገና ሲያያቸው ማለት ነው። እና فلما رآه أبرهة أجله وأعظمه وأكرمه أن يجلسه تحته وكره أن تراه الحبشة يجلس معه على سرير ملكه فنزل أبرهة عن سريره فجلس على بساطه وأجلسه معه عليه إلى جانبه። አብዱልሙጠሊብ አብርሃ ወዳለበት ቦታ ሲደርሱ አብርሃ አብዱልሙጠሊብን ሲያያቸው በጣም አከበራቸውና ከዙፋኑ ላይ ቁሞ ተቀበላቸው። ተቀበላቸውና ከጎኑ ከዙፋኑ ጋርም ከጎኑ ሊያስቀምጣቸው ፈለገ። ነገር ግን እዛ ያሉት የሐበሻ ሰዎች ሐበሻ ላይ ላለው ለዋናው ንጉስ ያኒ ይነግርብናል ብለው ይነግሩብኛል ብሎ ፈራ። ምክንያቱም ይሄ የመንግስታዊ ፕሮቶኮል የሚባለው ነገር ማለት ነው። እሱ ንጉስ ሆኖ ዙፋኑ ላይ ሌላ ሰው፣ ያውም አረቦች በዛን ሰዓት በጣም የተናቁ የተዋረዱ ማህበረሰብ ናቸው። አንድን ተራ የአረብ ዘላን ከሰሪሩ ከዙፋኑ ጎን አስቀመጠው መባል ትልቅ ውርደት ስለሚሆንበት ያ እንዳይሰማበት ብሎ ከተቀመጠበት ከዙፋኑ ላይ ተነስቶ ምንጣፍ ላይ ተቀመጠና ከምንጣፉ ላይ ከጎኑ እሳቸውንም እንዲቀመጡ አደረጋቸው። ያኒ በክብር ነው የተቀበላቸው ማለት ነው። ካስቀመጣቸው በኋላ ثم قال لترجمانه قل له حاجته፣ ላስተርጓሚው እስኪ የመጣህበትን ጉዳይ ንገረኝ በለው አላቸው። ከዛም ያም አስተርጓሚው ዓብዱልሙጠሊብን አነጋገራቸው። ለምን ጉዳይ ነው የመጣኸው አላቸው። ሲላቸው ዓብዱልሙጠሊብ ምን አሉ? فقال حاجتي أن يرد علي الملك 200 بعير أصابها لي። እኔ የመጣሁበት ጉዳይማ 200 ግመል የንጉሱ ወታደሮች ወስደውብኛል። ስለዚህ ያ የወሰዱትን 200 ግመል እንዲመልሱልኝ ፈልጌ ነው የመጣሁት አሉት። ይሄን ሲሉት فلما قال ذلك قال أبرهة لترجمانه قد كنت أعجبتني حين رأيتك ثم قد زهدت فيك حين كلمتني። ከዛ አብርሃ ላስተርጓሚው ምን አለው? ለዓብዱልሙጠሊብ እንዲህ በለው አለው፣ እኔ መጀመሪያ ሳይህ በጣም አክብሬህ ነበር፣ ትልቅ ሰው ነህ ብዬ አክብሬ ተቀብዬህ ነበር። አሁን ግን ስትናገረኝ ግን ንግግርህን ስሰማ ግን ያ አክብሬህ የነበረውን ያህል አሁን ደግሞ ናኩህ አላቸው። ለምንድን ነው ናኩህ ያላቸው? تكلمني في 200 بعير أصبتها لك وتترك بيتا هو دينك ودين آبائك قد جئته لهدمه لا تكلمني فيه። እኔ የመጣሁት ያንተንም የአባቶችህን የአያቶችህ ሃይማኖት የሆነውን ቤትህን ላፈርስብህ ነው የመጣሁት። እሱን ላፈርስ እየመጣሁ አንተ 200 ግመል ትጠይቀኛለህ አላቸው። ያኒ እሱ የጠበቀው በቃ ካዕባን እንዳያፈርስባቸው እንዲለምኑት እንዲለማመጡት መስሎታል የመጡት። እሳቸው ግን የመጡት ግመል ለመጠየቅ ነው። የወሰድክብኝን ግመል መልስልኝ ለማለት ነው የመጡት። እና ይሄንን ሲላቸው እሳቸው ምን አሉት? ፈቃለ ዓብዱልሙጠሊብ إني أنا رب الإبل وإن للبيت ربا سيحميه አሉት። የግመሎቹ ባለቤት እኔ ነኝ አሉት። ስለዚህ የግመሎቹ ባለቤት እኔ ነኝ፣ ግመሎቹን እንድትመልስልኝ የምጠይቀውም እኔ ነኝ። ይሄ አፈርሰዋለሁ የምትለውን ቤት ግን ራሱ ባለቤት አለው። ያ ባለቤቱ ራሱ ይከላከልለታል፣ ራሱ ይጠብቀዋል። ስለዛ ጉዳይ እኔን አይመለከተኝም አሉት። ነዓም እሳቸውም እንዳሉት የቤቱ ባለቤት ማን ነው? አላሁ ዐዘ ወጀል ነው። የካዕባ ባለቤት አላህ ነው። ይሄን አሉት። ያው አላህ ጠበቀው ማለት ነው ካዕባን። መጨረሻ ላይ አላሁ ዐዘ ወጀል ከሱ ጥፋት እንዲጠበቅ አላህ አደረገው። ይሄን ካለ በኋላ ያንን 200 ግመል መለሰላቸው ለዓብዱል ሙጠሊብ። እሳቸው ግመላቸውን ይዘው ጉዟቸውን ወደ ካዕባ ወደ ቤተሰቦቻቸው ጋር ጉዟቸውን ቀጠሉ። ከዛ በኋላ ዋዲን ሙሐሲር የሚባለው ቦታ ላይ እዛ ላይ ሲደርስ፣ ዋዲን ሙሐሲር የሚባለው በይነ ሙዝደሊፈተ ወሚና፣ በሚናና በሙዝደሊፋ መካከል የሚገኝ ሸለቆ ነው። እዛ ቦታ ላይ ሲደርስ በረከል ፊል፣ ያሱ ተቀምጦት የነበረው ዝሆን ተንበረከከ፣ ተቀመጠ። አልሄድም አላቸው። ከዚህ በኋላ መሄድ አልችልም፣ ይሄንን ሸለቆ መራመድ አልችልም አለና ተንበረከከ። ولم يقم ليقدم إلى الكعبة፣ ወደ ካዕባ ለመሄድ አልችልም አላቸው። وكانوا كلما وجهوه إلى الجنوب أو الشمال أو الشرق يقوم يهرول وإذا صرفوه إلى الكعبة برك። ከካዕባ አቅጣጫ ውጭ ወደ ሰሜን ወይም ደግሞ ወደ ምስራቅ ወይም ደግሞ ወደ ደቡብ አቅጣጫ ሲመሩት እየሮጠ መሄድ ይጀምራል፣ መሮጥ ይጀምራል። ነገር ግን ወደ ካዕባ ፊቱን ሲያዞሩት ደግሞ እምቢ ብሎ ይቀመጥባቸዋል፣ ይንበረከክባቸዋል። በእንዲህ አይነት ሁኔታ ላይ እያሉ أرسل الله تعالى عليهم طيرا أبابيل፣ الله عز وجل በእነሱ ላይ ሰራዊቱን ላከባቸው። ምን አይነት ሰራዊት ላከባቸው? طيرا أبابيل يعني መንጋ የሆኑ ወፎችን፣ የወፎች መንጋ አላህ ላከባቸው። ترميهم بحجارة من سجيل፣ እነዛ የወፎች መንጋ يعني ከጭቃ የተጠበሰ የጭቃ ድንጋይ የሆነ፣ ልክ ቀድሩን يعني መጠኑን ሲናገሩ ዑለማዎች ምን ይላሉ? እነዛ ወፎች እየወረወሩ ያጠፉባቸውን ጠጠሩን የድንጋዩን መጠን ሲናገሩ أكبر من العدسة وأصغر من الحمصة ይላሉ። يعني ከምስር ከፍ ያለ እንደዚሁም ደግሞ ከሽምብራ ደግሞ ያነሰ ነው ይላሉ። ያንን በጭቃ የተጠበሰ ድንጋይ ነው። ሶስት ሶስት ይዘዋል። እያንዳንዱ በራሪ ወፍ ሶስት ሶስት ጠጠር ይዘዋል። ሁለቱን በእግራቸው አንዱን ደግሞ በምንቃራቸው ይዘዋል። እና በዛ ሰራዊት እንግዲህ ወደ 660,000 جندي ነው፣ 60,000 ሰራዊት ነው። ለዛ ለ60,000 ሰራዊት الله عز وجل እነዛ ወፎች ከላይ ያንን ጠጠር እየወረወሩ እነሱን እንዲጠፉ አደረጓቸው ማለት ነው። ترميهم بحجارة من سجيل فجعلهم كعصف مأكول፣ ልክ ቅጠሉ ተበልቶ እንዳለቀ አዝመራ አደረጓቸው። يعني ሁላቸውንም አጠፏቸው ማለት ነው። الله عز وجل በእንዲህ አይነት ሁኔታ መካን ካዕባን ከመደፈርና ከመፍረስ አላህ አዳነው። ያው አብርሃ ወታደሩ በእንደዚህ አይነት ሁኔታ ሲወድቁ ሲሞቱ ሲያይ እሱ ደግሞ ሽሽት ቀጠለ። ያኒ መሸሽ ጀመረ፣ መሮጥ ጀመረ። መጨረሻ ላይ ግን እሱም አልተረፈም። አላህ ሌላ በሽታ ላከበትና ያኒ ሰውነቱ እንዲቆስል አድርጎ ሰውነቱ ቆስሎ ያኒ ስጋው እየወደቀ መጨረሻ ላይ ልቡ ፈንድቶ በእንዲህ አይነት ሁኔታ አብርሃም ሞተ ማለት ነው። ታዲያ ይህ የተከሰተው መቼ ነበር? ወካነ ዛሊከ ቀብለ መውሊድ ነቢይ ሰለላሁ ዐለይሂ ወሰለም ቢአቀለ ሚን ሸህረይን ፈቀጥ። ይህ ክስተት የተከሰተው ነቢያችን ዐለይሂ ሰላቱ ወሰላም ከመወለዳቸው በፊት 50 ቀን ሲቀረው ማለት ነው። ከ50 ቀን በኋላ ነቢያችን ዐለይሂ ሰላቱ ወሰላም ተወለዱ ማለት ነው። እና ይህ እሳቸው የተወለዱበት ዓመት ዓመል ፊል በመባል የዝሆኑ ዓመት በመባል በታሪክ ይታወቃል ማለት ነው። ይሄም ለነቢዩ ዓለይሂ ሰላቱ ወሰላም ትልቅ ሙዕጂዛ ነው፣ ትልቅ ተአምር ነው ማለት ነው። ያኒ ካዕባን በጠላት ሳያስደፍረው አላህ ጠብቆ ሌሎች ልክ ቤተል መቅዲስ ሙሽሪኮች እንዳቆሸሹት ካዕባንም እንዳያቆሸሹትና እንዳያፈርሱት አላህ በእንዲህ አይነት ሁኔታ ጠበቀው። ከዚያ ከ50 ቀን በኋላ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም እሳቸው ተወለዱ ማለት ነው። ኢንሻ አላሁ ተዓላ የዛሬውን ደርሳችንን እዚህ ላይ እናቆምና በቀጣይ ደግሞ ቀሪውን ክፍል የምንመለከት ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
نور النبي المصطفى أضاء قلبي.
تاقت لمورده